ብር እያረሱብን ተግባባናል። የቲክቶክ የ social media በቃ በቃ እንደ በሬ አጥምዶ እኮ ነው አይደለን? የሚያበራየውን በሬ አፉን አትሰረዋ የሚባለው። ከዛ አሁን ፌስቡክም በነፃ እኮ ይፈቅድላቸዋል። Data ራሱ ካለቀ ትንሽ የዱቤ አይደለ? ዝም ብሎ አይጠፋም እንደ ድሮ። ድሮ አገቡም ራሱ። አሁን ግን ገብታችሁ ትንሽ ላስላስ ጨስ ጨስ ማድረግ ትችላላችሁ አይደለም? ቲክቶክም የተወሰነ ሄደ የዱቤ ራሱ የሚገርሙ attention ኢንጂነሮች ናቸው። ስለዚህ በደንብ አድርገው ያጠምዱናል። በስንቱ አላጠመዱንም እነሱ በብዙ ነገር እኮ አጥምደውናል። ብር እንዳንቆጥብ ፋሽን ብለው ያጠምዱናል አይደለ እንዴ? ከዛስ ብር እንዳንቆጥብ ፋሽን ምናምን ብለው ያጠምዱናል። ነገ እንዳንል ነገ አስፈሪ ያደርጉብናል። ግልጽ ነው። እንትን የሚባል ኮቪድ ሊመጣ ነው፣ የእንትን ፈንጣጣ ሊመጣ ነው ምናምን እያሉ አይምሯችንን busy። ግልጽ ነው። አንዳንድ ሰው እኮ ምንድን ነው ቀድሞ እኮ ስለሚሞት ማለት ነው እንትን ኮቪድ ድጋሚ ሊመጣ ይምጣ። እንደዚህ አይነት ኑሮ ላይ እኮ ነው ያለው ብዙ ሰው። ቢመጣ ምን እንደውም በክብር በኮቪድ ይባልልኛል፣ በድህነት በረሃብ ሞተ ከሚባል በኮቪድ አሪፍ ነው። Upgrade አይደለም ሰው እንደዛ እኮ አስባችሁታል። አሟሟትም እኮ ማማር አለበት አይደለን? ሰው ያ ነው። ስለዚህ እስቲ የማንን ፍርሃት ነው መፍራት የምትፈልጉት? ስለ ዓለም እየፈራ ነው? ስለ አፍሪካ እየፈራ ነው? ስለ አየር ንብረት የሚፈራ ሰው አለ። አንዳንድ ሰው ቤት ጤና አዳም ይተክልና ስለ ዓለም እኮ በጣም በበካይ ጭሶች እየተጎዳች ነው ይላል። በጣም አንዳንድ ሰው mood ይይዛል በራሱ ላይ። ጤና አዳም ሁለት ጤና አዳም ይተክልና የት ነህ ዛሬ? ዛሬ ከቤት አልወጣም፣ ጤና አዳሞቼን አጠጣለሁ። ከዛም ጤና አዳም ያጠጣ ምን ያህል ለአየር ንብረት ምናምን። አትቀልዱ፣ አትቀልዱ ማለት በረሰው በአንድ ህይወት ይቀልዳል። ስለዚህ በደንብ እንኑር እንጂ ከፈራን የራሳችንን ፍርሃት ነው መፍራት ያለብን። በትክክል የራሴን ፍርሃት you see የራሴን ኢኮኖሚን ካላስተካከልኩ ምንድን ነው የሚከሰትብኝ? በቃ ስለ ራስ አስብ፣ ስለ ራስ ፍራ፣ ስለ ራስ ተጨነቅ። ግልጽ ነው። ጤናዬን ካልጠበቅኩ ምንድን ነው የሚከሰትብኝ? ማንም ቆሞ አይጠብቃችሁም። ዓለም ለተሸናፊ ቦታ የላትም። ራስ ላይ ስራ እስቲ። በቃ ፍርሃትም ራስ ላይ ፍራ። ግልጽ ነው። ከዛን ወደ ትክክለኛው ማንነት ሲመጣ ደግሞ ጤነኛውን ፍርሃት መፍራት ትችላለህ ማለት ነው። So መፍራት ያለብን ምንድን ነው ነው? አንደኛ ቅድም የነገርኳችሁ መረጃ አለ። ስለዚህ there is only one option፣ አንድ መንገድ ብቻ ነው ያለው ብላችሁ ፍሩ። ይኸውላችሁ መፍራት ያለባችሁ አንድ መንገድ ብቻ ነው ያለው። ይህ መንገድ ደግሞ ኢኮኖሚን ማስተካከል አለብኝ። መካከለኛ የሚባል ኑሮ የለም። ኑሮን በትክክል ማስተካከል አለብኝ። ምክንያቱም ዶላር ጨመረ ቀነሰ፣ ኑሮ ጨመረ ቀነሰ፣ የኔ ህይወት ወደፊት ብቻ መሆን አለበት። በሉ በቃ ብቸኛው there is only one way by the way አንድ መንገድ ነው ያለው። እሱንም ራሳችሁ ቅድም ነግሬያችኋለሁ አይደል? ሲቀንስም ተጎጂው ማን ነው? ድሃው። ሲጨምርስ ማን ነው ተጎጂው? ያው በቃ ማንም ምንም። ስለዚህ አንድ ነገር አለ። እሱ ምንድን ነው ሲባል በቃ high class ለመሆን ለትክክለኛ ለሚመጥናችሁ ህይወት እራሳችሁን መግዛትና ማዘዝ ነው ማለት ነው። ለሚመጥናችሁ ደግሞ ስትወስኑ ኢኮኖሚ ብቻ እኮ አይደለም ጉዳዩ። እዚህ ጋር አንድ ምሳሌ ልንገራችሁ። አንድ ስልጠና ፕሮግራም ላይ ስልጠና ከሰጠሁኝ በኋላ መንፈሳዊ አገልግሎት ነው ማገለግለው እንትና እንትና እባላለሁ ብሎ አጠገቤ መጣ። ከዛስ እሺ ወንድሜ ምን ልታዘዝ አልኩት። ያው ስልጠና ላይ more sensitive የሚሆኑት ምን አይነት ሰዎች ናቸው? መንፈሳዊ ነን ብለው የሚያስቡ ሰዎች ናቸው። ስለዚህ እኔም ያንን ስለማቅ መንፈሳዊ ለዚህ አገልግሎት አገለግላለሁ ሲሉ በደንብ አድርጌ እሺ፣ እንደው ጊዜ ራሱ ባይኖረኝ እሺ ምናምን ነው የምላቸው። ከዛስ አሰልጣኝ ሱራፌል ስታወራ በጣም ገንዘብ ገንዘብ ስጋዊ ነገር ላይ አተኮርክ አለኝ። በእውነት አልኩት። አዎ ስጋዊ ነገር ላይ አተኩረሃል አለኝ። ወንድሜ ምንድን ነው ተማሪ ነህ ሰራተኛ አልኩት። እኔ ዩኒቨርሲቲ ተማሪ ነኝ። በእውነት ቤተሰቦች የት ነው ያሉት? እንደዚህ ጎጃም ምናምን እንትን አውራጃ ነው የሚኖሩት። ከሱ ወጣ ብሎ 100 ምናምን ኪሎ ሜትር ሲል 100 እርምጃ ነው የሚመስለው ቀለል አድርጎ ያው ለሱ ለእኔ ደግሞ 100 ምናምን ኪሎ ሜትር ወጣ ብሎ ማለት በደንብ ነው ወጣ አይደለ እንዴ? አይደለ? በ highway ራሱ እኮ 2 ሰዓት ነድታችሁ ነው የምትደርሱት። 1 ሰዓት ምናምን 100 ምናምን ኪሎ ሜትር እንዴ ቀልድ ነው እንዴ? እሱ ቀለል አድርጎ በእግር በፈረስ በምናምን ብቻ በመንዳት ብቻ 100 ምናምን ሲል ቀጥሎ ያለውን አልሰማሁትም። በቃ ሩቅ ነው። እና ዩኒቨርሲቲ ስትሄድ በግል plane አስፈላጊው ነገር ተሟልቶልህ በ personal መኪና ምናምን ነው እንደምትሄደው ስለው ኧረ አሰልጣኝ ሱራፌል አትቀልድ አለኝ። እና በጣም ዋጋ ከፍሎ ነው እናቴ የድንጋይ ወፍጮ እየፈጨች ነው ያስተማረችኛል። በእውነታው ለቤተሰቦች ቤት ብትገዛላቸው ምን ይመስልሃል አልኩት። በጣም ነው ደስ የሚለኛል። ምኑ ተቀየረ? መንፈሱ እኮ ወንድሜ ለአንተ ብር ማግኘት መንፈሳዊ ነው አልኩት። አዋ መንፈሱ ከተቀየረ you see አያችሁ፣ እስማ ከእግዚአብሔር ጋር ምናምን አታያይዙት፣ ቻናል አትቀላቅሉ። እኔ ወደዛኛው ቻናል አልሄድኩኝም። አሁን ስለ ብር ነው እያወራን ያለ ነው። ግን አንድ ነገር ግን እርግጠኛ ነኝ፣ ያ ሰው አጠገቤ መንፈሱ ሲቀየር አይቻልም። በጣም ከመደናገጥ ስሜት ደስ ብሎት ለእናቱ ቤት ሲሰራ እንደሰራ ሲሰማው አይቻልም። አያችሁ፣ ብዙ ሰው ከኪሱ ገንዘብ ሲያጣ መንፈሱ ይረበሻል አይረበሽም? ታዲያ እኮ አሁን እኮ የህልውና ጉዳይ እየሆነ እኮ ነው አይደል እንዴ ገንዘብ ማግኘት። ታዲያ ገንዘብ የህልውና ጉዳይ እየሆነ ከመጣ ገንዘብ እኛን ባሪያ ከማድረጉ በፊት ቶሎ ቶሎ ገንዘብ ላይ ሰርተን ነፃ መውጣት አለብን። ለነፃነታችሁ ስሩ። በነፃነት ለማሰብ ስሩ። አብዛኛው ነገር ብታዩ በነፃነት አታደርጉት። ለምሳሌ ብር ቢኖራችሁና የሆነ ዘመድ ጋር ልደት እየሄዳችሁ ምንድን ነው የሚሰማችሁ? ብር ሲኖራችሁ ማለት ነው የሚሰማችሁ ምን እንደሆነ ልንገራችሁ። ድንገት እዛ ልደቱ ቦታ ብትደርሱ "Happy birthday፣ ስጦታ ረስቼ የመጣው በኋላ ሌላ ጊዜ እሰጥሃለሁ"። ምንም ነው የማትረበሹት። ገንዘብ ከሌላችሁስ ወይኔ ምን ይዤ ነው የሚሄደው? ምን ትለኛለች እናቱ? አባቱስ ምን ይለኛል? ባለፈው 10ኛ ክፍል ማትሪክ ሳልፍ መክሮኝ በርቺ አጥኒ ብሎኝ እንዴት ምና እንደ ደስ አይልም እኮ ማጣት። በቃ ማለት ማጣት እኮ በጣም የበታች እኮ ነው የሚያደርገው። ግልጽ ነው። የምታስቡትን ነገር እኮ control ያደርጋል ማጣት። ይህንን ታውቃላችሁ። ባለፈው ነፂ ሲል አልሰማችሁም? በጣም ሲርባችሁ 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 ምንድን ነው የምታስቡት? የተማራችሁትን ነው የምታስቡት? ባዮሎጂ ኬሚስትሪ ነው የምታስቡት? አይደል? ምግብ ነው የምታስቡት። ሰው አስቦ አስቦ ራሱ ከራበው ምግብ ነው የሚያስበው። በቃ maximum አይደለም። ስለዚህ አያችሁ ማጣት ህልውና ነው፣ በጣም ይነካል ማለት ነው። ስለዚህ ግጥም አድርገን እንስራ። በቃ ከፍ ያለ ህይወት ነው የሚገባኝ። እናት አባቶቻችን ያስተማሯችሁ ወንድም እህት ምናምን ካለ የሆነ ቦታ ክፍለ ሀገር መዝናኛ ቦታ ምናምን ይዛችሁ ስትሄዱ አንደኛው በሉ። ሆቴል ስትይዙ በቃ እንደዛ እናቴ አንደኛ ነች አይደለችም? እና አንደኛ ነው የሚያስፈልጋት። ቅናሹን ምናምን ቅናሽ ያደርጋል ታናሽ ብላኛለች። አዎ በቃ ደስ አይልም። ቅናሽ ነገር እኮ ምናምን እንዶ ላያጸዱላችሁ ራሱ ይችላሉ አስተናጋጆቹ ምናምን። በቃ ደስ አይልም። High class የትም ቦታ ለሱ ስሩ፣ ግጥም አድርጋችሁ ስሩ አይደለን? በቃ መሆን ያለበት እንደዛ ነው። You see አንደኛው be high class መንገድ የለም ብላችሁ አስቡ። ፍሩ፣ ይሄኛውን ፍሩ። በቃ ከምፈልገው አይነት ህይወት ውጪ ሌላ ምንም አይነት አማራጭ ስለሌለ አርፌ ብሰራ ይሻለኛል ብላችሁ ፍሩ። ሌላ መንገድ የለም፣ ብጠፋም በዚህ በኩል ነው የምጠፋው ብላችሁ ፍሩ። በቃ መፍራት ያለብን ያ ነው። አማራጭ መንገዶች በሙሉ ገዳይ ናቸው ብላችሁ ፍሩ፣ ወስኑ። ተግባባናል። ካልወሰናችሁ ሁሌ አማራጭ አለኝ ብሎ የሚያስብ መጨረሻው ምንም ነው የማያምረው ማለት ነው። ሁለተኛው be optimist። ያኔ በደጉ ጊዜ ብላችሁ አታስቡ፣ ነገ የተሻለ ነው ብላችሁ አስቡ። ከፈራችሁ አይቀር እንደው በደንብ እንደው ሳልኖር ብሞትስ አይደል እንዴ? V8 ሳልነዳ ብሞትስ እውነት ይደብራል አይደል እንዴ? አር በቃ እንደው V8 ሳልነዳ ለምን አልነዳም ማለት በቃ አረ ምድራዊ ነገር የቆርቆሮ ነው ይሁን ችግር የለውም ማለት በደንብ ቆርቆሮም እኮ አይነት አለው አይደለን? ጣራ ላይ የሚመጣው ራሱ አይነት አለው አይደለ? ዲሽ ሊሰሩ ሲመጡ የሚቆረሰው ቆርቆሮና ጠንካራ ቆርቆሮ ይለያያል አይደለ? በቃ እንደው በቃ መንፈሳዊ ቦታ የሚባሉትን ሳላይ ብሞትስ እንዴ? ኧረ ከሞትኩ አይቀርማ ድብና አድርጌ ደህና ደህና ነገር አይቼ ብላችሁ እንደው በ plane ሲሄድ ራሱ business class ሳልገባ ብሞትስ ብላችሁ ፍሩ። ውስጥ በ plane ሳልሄድ ብሞትስ በሉ። በ plane ሄዳችሁ የማታውቁ ሰዎች ካላችሁ በ plane ሄዳችሁ ደግሞ በግል ጀቴ እንደው በቃ ሁሌ ማን ነው የግል ጀት ለኳስ ተጫዋቾች ብቻ ያለው? የሆነ ነገር በሆንስ በግል ጀት ሳይኖረኝ አይደለም። ግጥም አድርጋችሁ ስትሰሩ እኮ ልጆቻችሁ ላይ ምክር እራሱ አታበዙም። በነገራችን ላይ ግልጽ ነው። ሻለቃ ኃይሌ ገብረስላሴ ልጆቹ ላይ ምክር የሚያበዛ ይመስላችኋል? አያበዛም። ሳሎን ሜዳሊያዎቹን ምናምን ዋንጫዎቹን ይደረድራል። ከዛን የልጆቹ ጓደኞች ሲመጡ የአባዬ ተሸልመው ነው፣ የአባዬ ተሸልመው ነው፣ የአባዬ ተሸልመው ነው። በቃ ምንም እኮ መምከር አያስፈልግም። እንደ አባዬ ጀግና ነው መሆነው እንደ ነው የሚሉት እንጂ አንድ ቀን ሰው ትሆናለህ ምናምን አይባልም፣ አይባልም።
ሰው ሁኑና አሳያቸው ከጎናችሁ ላሉ ሰዎች አይደለ? ሰው ሳልሆን ሰው ሁን የሚል ምክር እኮ አያስፈልግም። ግልጽ ነው። እየሰሩ ነው ማሳየት። እየሰሩ ነው ማሳየት እኮ ሲባል በቃ ይሄ ሰርቶ ማሳየት የተሳሳተ ነገር ሊሆን ራሱ ይችላል። ግን ተግባር ከምክር እንደሚበልጥ የምታዩት አንድ አባት ነበሩ አሉና ሁሌ ከልጃቸው ጋር መጽሐፍ ያነባሉ። ሁሌ ከልጃቸው ጋር መጽሐፍ ያነባሉ። ከዛን ልጃቸው ጎበዝ ተማሪ ሆነ። በትምህርቱ ጥሩ ውጤት አመጣ። በጣም በዓለም አቀፍ ደረጃ ጎበዝ ፓይለት ሆነ። ጥሩ ተከፋይ ሆነ። ከዛም ለዚህ ትልቅ ቦታ መድረስ ምክንያቱን አባቱን በሄደበት ቦታ ያመሰግናል። አንድ ቀን ግን ከአባቱ ጋር የነበረውን ጊዜ ናፈቀ። ከአባዬ ጋር እስቲ ሄጄ ላንብብ ብሎ እቤት ሄዶ ሊያነብ፣ አባትየውም ልክ ልጆት ይመጣል ሲባሉ መጽሐፋቸውን ብድግ አድርገው እያነበቡ፣ ከዛን surprise ሊያደርጋቸው ከኋላ እንደዚህ ሲል አባትየው መጽሐፉን ዘቅዝቀውታል። እንዴ አባዬ አይኑ ምን ሆነ? አባዬ አይንህ ምን ሆነ? አይንህን አሟል እንዴ ሲለው፣ አረ ልጅ አላመመኝም እንዴ ቦግ አድርጎ ነው የሚያየው እና መጽሐፉን ዘቅዝቀዋል። እንዴ በፊትም እኮ እንደዚህ ነው ማነበው አሉ። አዎ ይህ ሁሉ ዓመት አዋ ልጄ አንብብ አንብብ ብዬ ከምመክርህ ይዤ ብመክርህ ብሎ ነው። ቢዘቀዘቅም ይዤ አዋ። ስለዚህ ገንዘብ ሰርተህ ጥሩ ቦታ ላይ ምናምን ከማለት ሰርቶ ማሳየት እኮ ነው አይደል? አያችሁ ተግባር ምን ያህል ኃይል እንዳለው። በቃ እሳቸው እኮ ማንበቢያው ጋር ቁጭ አሉ፣ ዘቅዝቀው አሉት። በቃ ምንም አያስፈልግም። ምክር ምናምን ክርክር ይፈጥራል እኮ ምክር ማብዛት፣ ዝም ብሎ እየሰሩ ማሳየት ነው ማለት ነው። ተግባባናል። ስለዚህ ሁላችሁ optimist ሁኑ ስለ ነገ። ነገ የተሻለ ነው ማለት ዛሬ ዛሬ እኮ ነገ ነበር አይደል? ትናንትና አይደል? ስለዚህ ዛሬ የተሻለ በቃ ነገን የተሻለ ማድረግ የሚቻልበት ብቸኛ ቀን ደግሞ መቼ ነው? ዛሬ ነው። ስለዚህ ዛሬ የተሻለ ነው፣ ነገ ደግሞ በጣም የተሻለ ነው። ለመስራት ዛሬ የተሻለ ነው። ነገን ደግሞ በጣም የተሻለ ለማድረግ ዛሬ ግጥም አድርጎ ዛሬን አመስግኖ መስራት ነው የሚያስፈልገው። ነገ የተሻለ የሚሆነው ዛሬ ከሰራንበት ነው። ግልጽ ነው። ዛሬ ካለፈን ነገ ጸጸት ነው የሚሆነው፣ ወደኋላ መጸጸት አለው። ስለዚህ ብዙ ሰዎች ይፈራሉ። መቼ ነገ ምን ይታወቃል። በዚያ አሁን ደግሞ ከኮሮና አሻሽለው ኮቪድ-19 ያሉት ኮቪድ 21 ultra ኮቪድ ቢወጣስ ምናምን ብሎ የሚፈራ ሰው አለ። እንደ ስልኮች ማለት ነው። ይስም ኮቪድ ቢወጣስ ቀጥሎ ደግሞ ሊፈጁን ነው ይላል አንዳንድ ሰው ደግሞ አይደል? ስለዚህ እንደዛ ከመፍራት ከመንቦቅቦቅ፣ ምክንያቱም ከፈራ አይቀርም። ድሮ ለመጀመሪያ ጊዜ የራሴን ስራ ስጀምር ትራንስፖርት ውስጥ ያነበብኳት ጽሁፍ ሁሌ ደስ ትለኛለች። ሞታለሁ አትበል ምክንያቱም ሰው ነህና ይላል። አይቀርልም። ስለዚህ ሞታለሁ አልሞትም አይባልም፣ መኖር ነው የሚያስፈልገው። ተግባባናል። ስለዚህ ያ ነው። ሌላኛው be responsible አይደለ? ኃላፊነት የምትወስድ ሰው ሁን። ምን መፍራት አለብህ? ኃላፊነቴን በደንብ ተወጥቼ ካሰብኩት በላይ ብደርስስ ብላችሁ ፍሩ። ወደዚህ ወደ ቀኝ ፍሩ፣ ወደ ግራ አትፍሩ። እሺ ማለት ቢሆንስ ብላችሁ ፍሩ አይደለ? ቢሆንስ አሁን ኃላፊነቴን ሳልወጣም አይቼዋለሁ እኮ እስከዛሬ ወደኋላ አላየሁትም እንዴ? ሳራዝም አይቼዋለሁ። ተማሪ የሆናችሁ አራዝማችሁ አላያችሁትም? ልክ field የተለጠፈ ጊዜ A A A ብለን ከዛን በእንባችን መቷል እማዬ ያኮራውሽ ምናምን ብለን አይደለን ብቅ ቀውጠ ነው ምናምን። ከዛን ቀጥታ ሄዳለሁ፣ ማንንም አላናግርም፣ dorm ሄዳለሁ፣ ፕሮግራም እወጣለሁ፣ እንትን እናንተን ሰኞ ማክሰኞ እንትን እናንተን ምናምን ብለን ሄደን ልክ እየሄድን እያለ ነገ እንትን እንረሳዋለን። ከዛን ከ3 ወር በኋላ እሱን እንለጥፋለን። ከዛ በኋላ አሁን ፈተና ደርሷል፣ quiz ደርሷል፣ assignment ደርሷል ይባላል። ሳንለጥፍ የሆነ ማታውቁት ሰው 4 ያመጣል፣ እናንተ 2 4። ከዛስ ምን ሆኜ ነው ግን? ከዛ አሁንም field ሲለጠፍ መፎከር፣ በዚህኛው ዙርማ ቀውጠዋል። ስንት ፎክረን በቃ በቃ ፎክረን ጨርሰናል በሉ። ከዚህ በኋላ በጣም የምፈራው ነገር በጣም ኃላፊነቴን ወስጄ ካሰብኩት በላይ 5 ባመጣስ ከ4 5፣ አዎ አይደለን? እንዳለ ትምህርቶቹን A plus A plus ብታመጡ በውስጥ አዋቂነት 5 አይደለን? ከ4 እኩል ነው አይደለም? በውስጥ አዋቂነት በቃ ትምህርት ቤቱ ቢተወውም እኛን ተው፣ በውስጥ አዋቂነት 5 plus አለው አይደል? በቃ እንደዛ ነው። መፍራት ማለት ያ ነው። በጣም ኃላፊነቴን ተወጥቼ ቤተሰቦቼ ብቻ ሳይሆን ጎረቤት ቢኮራብኝስ አይደለን? ሜዳሊያ ቢደረግልኝስ የክብር አይደለ? በስሜ መንገድ ቢሰየምልኝስ አጉል አይደለን? አሁን በስሜ የሆነ ሀገር ቢሰየምልኝስ? እንደዛ እኮ ነው። ማይቻል መስሏችኋል። Dreamers ብሎ ሮበርት ኪዮሳኪ maybe መጽሐፉም ላይ ያለ Dreamers ብሎ ምን እንዳስቀመጠ ታውቃላችሁ? እኔ በጣም በቃ ከሚስቴ ጋር ሆነን ቤት ምናምን አልን፣ አቀድን፣ ስለ ፋይናንስ አወራን፣ ቀወጥነው፣ በቃ እኛ በቃ አሳክተናል፣ free ነን ምናምን። ከዛ የሆነ ፕሮግራም ተጋብዤ ሄድኩኝ አለ። እና ቤቱ ይሄ mansion house የሚባል ነው፣ በጣም ሰፊ ነው አለ። ሰባት መኪና ማቆሚያ ቦታዎች አሉት። ሰባቱ መኪና ማቆሚያ ቦታዎች ላይ በጣም የሚያማምሩ ውብ ውብ ዘመናዊ መኪናዎች አሉ አለ። ከዛም የሆኑ ሰዎች ጠብርግፍ ጠብርግፍ ይላሉ። ከዛም ስመጣ የሆነ ስም አለ፣ ሉዊስ ምናምን የሚባል መንገድ፣ ሉዊስ ምናምን የሚባል library፣ ሉዊስ ምናምን የሚባል አስፓልት road አይቻለሁ አለ። ከዛም የጋበዘኝ ሰው በጣም ጠብርግፍ ብለው የሚያስተናግዱትን ሁለት ሰዎች አገናኘኝ አለ። እነዚህ ምርጥ አስተናጋጅ ናቸው ሊል ነው የመሰለኝ አለ። እነዚህ ናቸው የቤቱ ባለቤት፣ ይህንን ቤት ያስመረቁት እነሱ ናቸው፣ ይሄ ግቢ እነሱ ነው ሲል ትህትናቸው ምናምን ገረመኝ አለ። ከዛን በቃ ጨዋታ hi ምናምን ብለው ሲያጫውቱኝ አለ። ስማቸውን ስታውቅ ይሄን ስም የት ነው ማውቀው፣ የት ነው ማውቀው፣ የት ነው ማውቀው ስላል አሁን ስትመጣ ሊሆን ይችላል አለ። አሃ መንገዱ፣ አስፓልቱ፣ library ው፣ ትምህርት ቤቱ ስላቸው አዎ በእኛ ስም ነው የተሰየመው አሉኛል። አዎ ህልሜ ነበር አለ። ከልጅነት ጀምሮ ህልሜ ነበር አለ። በስሜ መንገድ ማሰየም፣ ትምህርት ቤት ማሰየም ምናምን። ከዛን የከተማ አስተዳደር ጋር ሄድኩኝና አለ። መጀመሪያ ሰራው፣ ህልሜን አሳካው፣ በቂ ገንዘብ ያዝኩ አለ። ከዛን የከተማ አስተዳደር ሄድኩኝና ትምህርት ቤት ላሰራ፣ library ላሰራ፣ library ውን፣ ትምህርት ቤቱን፣ መንገዱን በእኔ ስም አርጉት አልኩት። የክብር ኒሻን አድርገዋል። ቀላል ሰየሙት እንዴ? ይሰየማል እኮ በዘው ስላልሰራን ነው እንጂ። እኛ የሚመስለን በሩጫ ብቻ ነው አይደለም። በሩጫ ብቻ አይደለም። ሩጫም ተሰርቶ ነው፣ ተከፍሎ ነው፣ ዋጋ ተከፍሎ ነው። ተግባባን። ሩጫ ያሰክራል ሲባል በጣም ነው የደነገጥኩት። የሩጫ አሰልጣኞችን ጠይቁ። ሩጫ ማራቶን ምናምን እኮ ያሰክራል በነገራችን ላይ። እና እንደዚህ የሚከታተሏቸው ለምን ይመስሏቸዋል? ይጠፋሉ እኮ ይጠፋሉ። ምን ሆኗቸዋል? ሰው በመጠጥ ብቻ አይደለም እኮ የሚጦዘው፣ ይጠፋሉ እኮ በዛው ያሰክራል። በጣም አእምሮ ምናምን ያስታል። ስክር ብሎ እንደ ያ ሁሉ እኔ የሚገርመኝ የዛኔ የሮጡት አይደለም፣ እንዴት ተለማምዶ ነው እንደዛ የሮጡት? ግልጽ ነው። አንዳንድ ሰው ሩጫ አይታችኋል። 10,000 ራሱ ስታዩ ሲሉ ኧረ እንደዚህ ጥርሴን እንትን አጋጥጬማ ቢቀርብኝ ይሻላል የሚል ሰው አለ። ባይቀርብስ ምን ታመጣለህ? ምንም የት ታገኘዋለህ? ግልጽ ነው። ደግሞ እዛ ጋር በሮጡት አይደለም። ያ ማለት የመጨረሻው ውጤት ያመጡት ነው። የመጨረሻው ይሄ እንዴት ምን መሰላችሁ? ቀምመው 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 የሆነ ተዘጋጅቶ የሆነ ምግብ ተዘጋጅቶ ምናምን መጨረሻ ላይ እንዴት ነው ክትፎ ሲዘጋጅ በሬው ምናምን ቀንዱ ሸሆራው ምናምን ቆዳው ምናምን ቀርቶ አጥንቱ ወጥቶ የማይሆን ስጋው ወጥቶ ደህናው ስጋው ተመርጦ ለክትፎ የሚሆነው ቀርቦ ክትፎን እኮ ነው በኦሎምፒክ የሚያቀርቡላቸው እንጂ ዋናው መስሏቸው ይሄ ማረዱ ላይ እንደዚህ የተጠለሰው ሰውዬ ራሱ አለበት፣ መጠለዝም አለበት። ብዙ ዋጋ መክፈል አለው። ዝም ብሎ ስኬት የሚባል ነገር የለም። ዋጋ ይከፈላል። ግን ኃላፊነቴን ተወጥቼ ብሆንስ በሉ እስቲ እንዴ ምን ይታወቃል? አይደለም ምን ይታወቃል? እንደ ዲሽታ ጊና ህይወቴን ቢቀይረውስ? አዋ እኔ ብያለሁ፣ እንደ ዲሽታ ጊና ህይወቴን ቀይረው ብያለሁ። በቃ አይ እኔ እኮ ገጠር አካባቢ እርሻ ነው የምሰራው የሚባል ነገር የለም። ከልባችሁ ከፈለጋችሁ passion ኣችሁ ይሄ እንደ ቴንጌ ቴንጌ ህይወቴን ቀይረው በሉ። ከኮባ ውስጥ ይወጣችሁ ቴንጌ ቴንጌ እያሉ ህይወት ሊቀየር ይችላል እኮ። ግን ጥረት አለው፣ passion አለው። በነገራችን ላይ ቴንጌ ቴንጌ ከሚለው የተማርኩት ምንድነው? Passion ነው። በቃ ያለውን ነገር በ passion አቀረበው። ዓለም ላይ እዩት። ግልጽ ነው። ካቢሌ የሚባለው ነው ቲክቶክ አንደኛ follower ያለው ምንድን ነው ያቀረበው? Passion ኑን ነው ያቀረበው። Passion ኣችሁን ካልሸጣችሁ ዓለም passion ኑን ይሸጥላችኋል። ስለዚህ ምንድን ነው የምትሸጡት ለዓለም? የሆነ የምትሸጡት ነገር አቅርቡ ማለት ነው። ተግባባን? It's all about passion። No passion, no commission እኮ ነው። ምንም የምታገኙት ነገር የለም። ተግባባናል። ስለዚህ ይህንን ነው የሚፈራው። ሌላኛው be NOP, no option person ሁኑ እስቲ። ግልጽ no option፣ በቃ ምንም አማራጭ የለኝም ከመቀየር ውጭ። ታሪክ ነው የሚበላሸው በሉ። ልጆች ያሏችሁ አላችኋል እዚህ ውስጥ ህይወቴን በዚህ ዓመት፣ በሚቀጥለው ዓመት፣ በመጪው 3 5 ዓመት ወደዚህ ካልቀየርኩት ብላችሁ አእምሯችሁ የሚሰራው በምን መሰላችሁ? አእምሯችሁ የሚሰራው በሁለት ነገር ነው፣ በ pain እና በ pleasure። You see, pain ማለት pain ያሯሩጧል፣ pleasure ደግሞ dream ነው። ግልጽ ነው። የሆነ picturize የምታደርጉት እንደዚህ አይነት ቤት፣ እንደዚህ አይነት ኑሮ፣ እንደዚህ አይነት ህይወት የምትሉት ነገር ካላስቀመጣችሁ passionate አትሆኑ፣ ዋጋ ለመክፈል አትዘጋጁ። ግልጽ ነው። You see, ሯጮቻችን ምናምን እኮ ሜዳሊያው ሲደረግላቸው አይተው visualize አድርገው ምናምን እኮ ነው አይደለን? Pain ደግሞ ምንድን ነው? Pain ደግሞ ያንን ነገር ሳትሰሩት ስትቀሩ የምትከፍሉትን ዋጋ አስቡ። ስለዚህ እናት አባት የሆናችሁ ሰዎች ልክ ኃላፊነታችሁን ባትለወጡ ልጆቻችሁ መንገድ ላይ ማስቲሽ ሲስቡ ምናምን አስቡ። ከዛ ከእንቅልፋችሁ ትነሱ። የምን alarm ነው? Alarm ራሱ አያስፈልግም። አሁን ይሄ ኑሮ alarm ያስፈልገዋል? በዚህ ኑሮ መተኛት ሞትን መለማመድ እኮ ነው አይደለን? ስለዚህ be no option person፣ ምንም አማራጭ የለኝም። ህይወቴን ከማስተካከል ውጭ አማራጭ የለኝም። መኖርና መቆየት ይለያያል። በትክክል ነው መኖር ያለብኝ ብሎ ሰው ወደፊት መራመድ አለበት። So how to fear፣ አሁን እንዳልኳችሁ ነው። እድሉን ባጣውስ ማለት ፈጣሪ የሰጠኝን ከፊት ያስቀምጠልኝን ስጦታ ባጣውስ፣ ምናልባት ቆፍሬ ቆፍሬ አልማዙን ትልቁን አልማዝ ላወጣው ስል አንድ ልመታ አንድ ብቻ ቢቀረኝስ ብሎ መፍራት ጥሩ ነው። በነገራችን ላይ የመጨረሻዋ ምታደለችን ምናልባት በፊልም ኢንዱስትሪ ላይ ቴድሮስ የሚባለው ደራሲ፣ ቴድሮስ ማን ነው? የቀዝቃዛ ወላፈን ምናምን የሰራው ሰው ታሪኩን ሲናገር ከሰማችሁ ምንድን ነው ያለው? በቃ ተስፋ ቆርጦ የመጀመሪያ ቀን ሲኒማ አልታየም ነበር። ተስፋ ቆርጦ በቃ በሞያሌ ሊወጣ ሲል ተደውሎለት እኮ ነው የመጣው። አሁን እንደዚህ ህይወቱ ሊቀየር ማለት ነው። የመጨረሻዋ ብትሆንስ? ምናልባት በሮችን አንኳኩቼ 1008ኛው በር ላይ ባቆምስ ብላችሁ ፍሩ። የሚፈራው እሱ ነው። ግልጽ ነው። ራሽያ ልተኩስ ነው ብለህ ብፈራ ብተኩስም ባተኩስም ምንም አታመጣ። ቦምቡ እዚህ ድረስ ቢደርስስ፣ ቢደርስም ባይደርስም ምንም አተርፍም። ከምን ተርፈ ወዴት ነው የምተርፈው? ግልጽ ነው። ማወቅ አለብን። ምንድን ነው በኋላ አገሪቷን አመድ ብታደርገው ምን አሁን መኖሩ ኑሮ ምን ከአመድ ምን ይለያል? እንደውም አመድ ከሆነ በደንብ pasteurized የሆነ ሚሳኤል የነካው አመድ ጥሩ አመድ አይደለም። ምንም እኮ አንዳንዴ ወዴት ይሄድብናል? ኑሯችንን እንመልከተው። ከዛ ያለኝን ባጣስ ምን እንዳታጣ ነው የምፈራው? ምን እንዳላጣ ነው የምፈራው ነው የምለው። ከዛ ብከስረስ ሲል ወዴት ወዴት ነው የምከስረው? ወደ ድንቹ የት ሄድብኛል? ወደ ቀደመው ነገራችን እንመለስ ብዬ ከአዲስ መጀመር በቃ ምን ችግር አለ? ስለዚህ አሁን ምኖረው ኑሮ በጣም የሚያስፈራ ነው ብላችሁ አስቡ። ስንት ማሽን አንቀሳቅሳችሁ ነው? ስንት ፋብሪካ አንቀሳቅሳችሁ ነው የምትፈሩት? ግልጽ ነው። ምንም እኮ የምናጣው ነገር የለም። ተግባባን? ስለዚህ እንደውም ነገዬን እንዳላጣ ብላችሁ ፍሩ። ተግባባን? ስለዚህ እድሌን ባጣስ የተሰጠኝን 1008 በሮች ያልኳችሁ ምንድን ነው? KFC ን የፈበረከው ሰውዬ እሱ ሰውዬ 1009ኛው በር ላይ ነው በሩ የተከፈተው በትክክል። አሁን ከ189 ሀገራት በላይ የ KFC brand franchise ማድረጋቸው ላይቀር እሱ 1008ኛው በር ላይ ማንኳኳት ቢያቆምስ? ግልጽ ነው። እድሉን ተጠቀሙት። መፍራት ያለባችሁ ማድረግ ኖሮባችሁ የመጨረሻዋ ብትሆንስ፣ የመጨረሻዋ ስልክ ብትሆንስ ህይወታችሁን ብቀየረው፣ ምናልባት የራሳችሁን ስራ ለመስራት ብር ለመበደር ከሰዎች ደውላችሁ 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 እምቢ፣ ሁሉም ሰው የለኝም፣ እንደውም አስሬ እየደወለ ራሱ ምን ላግዝሽ ምን ልርዳሽ የሚልሽ ሰው ራሱ ተስፋ ያደረግሽ ስትደውይ የለኝም ቀደም ብለሽ ብትነግሪኝ፣ ያ አብዛኛው ሰው የሚለው ትንሽ ቀደም ለእንትና ሰጠሁት ብሎ ወሽመጣችን እንዲቆርጠው ሲል who knows ማን ያውቃል? የመጨረሻዋ ስልክ ብትሆንስ ህይወታችንን የሚቀየረው የመጨረሻዋ ስልክ ብትሆንስ አይደለን? ስለዚህ መፍራት ያለብን የመጨረሻውን እድል ነው። ሌላኛው ታሪክ ልሰራ ቢሆንስ? አሁን እንደዚህ ዋጋ እየከፈልኩ ያለሁት ነገ መድረክ ላይ ቀርቤ እንዳወራው ዋጋ እየከፈልኩ ቢሆንስ? You see አስታውሳለሁ ከስንት ዓመት በፊት፣ ከ7 ከ8 ዓመት በፊት partner ኤ ጋር ደወልኩ። እንዴ እኛ ግን በጣም ሞኝ ነን፣ ከሀገር እየወጣን ምናምን የምንሰራው፣ አብረው የሚሰሩ ሰዎች እነሱ እጃቸው ላይ ብር ይዛሉ። ለምንድን ነው እኛም እንዲህ የምንሆነው? ይኸው 3 ዓመት ሰራው፣ መኪና የለኝም፣ ቤት የለኝም አልኩት። ከ8 ዓመት በፊት ማለት ነው። ከዛ ምንድን ነው ያልከው አለኝ። ማለት እኛ አብረን ስንሰራ አንዱ የአንዱን dream board ይይዛል። በጋራ ነው የምንሰራው። ስለዚህ አንዱ የአንዱን ህልም ይይዝና ያስታውሳል። እንዳልዘናጋ እዚህም ብለሃል እንትን ብለሃል። እንደውም አሁን ሰሞኑ ፈረንሳይ ምናምን ኦሎምፒክ ምናምን የሄዱ ሰዎች ልክ እኔ የምፈልገውን አይነት መኪና አይነት ሲያዩ ራሱ ፎቶ ልከውልኛል፣ ሱራ መኪና ምናምን ብሎ። Even አብረን መስራት ካቆምን ራሱ 7 ዓመት ምናምን የሆናቸው ሰዎች ራሱ ማለት አይረሱትም። እርስ በርስ ነው። ምን አባን ያልከው አለኝ። ማለት ስል motivational speaker ሰዎችን ሙሉ ስቴዲየም ጢም አድርጌ አንጫጫዋለሁ፣ ታሪክ ነው የምቀይረው አላልክም አሉ አለኝ። አዎ እለዋለሁ። ታዲያ በምን አባ motivate ልታደርግ ነው አለ። ወድቀህ ካልተነሳ ምን ታሪክ ልታወራ ነው ሲለኝ፣ ለካ ሰዎችን inspire ለማድረግ ራሱ ወድቆ መነሳት ያስፈልጋል። ስለዚህ ምን ይታወቃል? አሁን የሁሉ ዋጋ የምከፍለው፣ ግራ የምጋባው፣ አንዴ ስልጠና፣ አንዴ ሴሚናር፣ አንዴ ቡና መቅመስ ኮርስ፣ አንዴ እንጨት ስራ፣ አንዴ ፀጉር ስራ፣ አንዴ ጥፍር ስራ ብዬ መከራዬን ምበላው ነገ መድረክ ላይ እንዳወራው ተሞክሮ ቢሆንስ ብላችሁ ፍሩ። እንደዚህ ነው የሚፈራው እንጂ አሁን ስለ እናንተ ስለ እንትን ስለ ምን ልበላችሁ ስለ ዩክሬን ብትፈሩ ምን ፈጣሪ ያላላችሁ አይደለን? አይደለን? ስለ ራሳችሁ ፍሩ። ስለ ራሳችን እንፍራ ማለት ነው። ተግባባን? ይህንን ነው መፍራት ያለብን። ከፊቴ ብዙ እድሎች አሉ የሚከፈቱ ብዙ። አዎ እጄ ተልጦ ሊሆን ይችላል በጣም ከማንኳኳት የተነሳ፣ ነገር ግን የመጨረሻው ብትላጥ ራሱ የመጨረሻው ኳ ማረጋት በር ተከፍታ ህይወቴን ታሪኬን ብትቀይረውስ ብላችሁ ስሩ። ግልጽ ነው። እንደውም ይሄ ምንዛሬ፣ ኑሮ፣ ኢኮኖሚ የሚባለው ነገር የእኔ ሰርግ ቢሆንስ፣ መነቃቂያ ቢሆንስ ብላችሁ አስቡ። ችግር የለውም። ሰዎች በ7 ሚሊዮን በ10 ሚሊዮን ቤት ገዝተው ሊሆን ይችላል። አሁን 20 ሚሊዮን ሲገባ ምን ችግር አለው? ከነቲፑ 21 ሚሊዮን አርጌ ከፍዬ ልገዛ ቢሆንስ ብላችሁ ፍሩ። እሱን አፈሩ። ምን ብገዙስ አሁን 1 ሚሊዮን ቦነስ ሰታችሁ አይ እንደዚህማ አልሰጥም የሚል ሰው አለ። ገና ሳይሰጥ እራሱ ችግር የለውም ብትሰጡት፣ ኖሯችሁ ብትሰጡት ምን ችግር አለው? የዛን ኮሚሽን ምናምን real estate የሚሰራውን ሰውዬ ህይወት ልቀይሩለት ቢሆንስ? እሱ ምናልባት በዕዳ የተያዘውን የእናቱን ቤት ሊያስመልስ 1 ሚሊዮን ጎሎት ቢሆንና ተስፋ ከመቁረጥ ልትመልሱት ቢሆንስ? ይሄ ነው መፈራት ያለበት። ስለዚህ ዛሬ today the best day አይደለን? So ያ ነው መሆን ያለበት። ሌላኛው finishing the race፣ ሩጫዬን ላጠናቅቅ ቢሆንስ፣ ወደ ሜዳሊያው ተቃርቤ ቢሆንስ? ማን ያውቃል? አንድ ትንፋሽ፣ አንድ ስልክ፣ አንድ ጽሁፍ፣ አንድ እስክሪብቶና ደብተር ቀርቶኝ ቢሆንስ ማን ያውቃል? ግልጽ ነው። እስከ ዛሬ የጀመርኳቸውን ጽሁፎች፣ ግጥሞች ሊሆኑ ይችላሉ፣ ድርሰቶች ሊሆኑ ይችላሉ፣ የፊልም ጽሁፎች፣ script ኦች ሊሆኑ ይችላሉ። አንድ page ቀርቶኝ ቢሆንስ? እሺ፣ ያንን ፊልም በጣም ከልቡ እየፈለገ ያለ አንድ ባለሀብት ፊልም ማሰራት ከዛ ነገር ጋር ታሪክ ያለው ሰው እኔን እየጠበቀ ቢሆንስ? የእኔ መፍትሄ የሚያስፈልገው ሰው በጣም አምርሮ እየሰገደ እየጸለየ እየጠየቀ ቢሆንስ በሉ። እሱን አፈሩ። እኔ ቢሆንስ የጠፋሁበት፣ እኔ ቢሆንስ አላልፍ ያልኩት ይዜ። ስለዚህ እንደዚህ አይነት ነገር ነው የሚፈራው እንጂ ይሄ ባይሆንስ እንትን ቢሆንስ። ይዜ ብዙ ጊዜ እኔ ከቤተሰብ ጋር አንዳንዴ በአንዳንድ ጉዳዮች ቤተሰባዊ ግጭት የምጋጨው እንዴት ይመሰላችሁ? ባለቤቴ ጋር ይደውላሉ። እንዲህ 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 እንዲህ፣ አይ እሱ እኮ እንደዚህ አይነት ሁኔታ ውስጥ ስላለ ነው፣ እንዲህ እንዲህ ስለገጠመው ነው። ድንግጥ ይላሉ። ታዲያ አይናገርም ምናምን ይላሉ። ማለት ነው። ለምን እናገራለሁ? Live ኖሮ የለ እንዴ ችግሩ? Live ኖሬው በኦዲዮ ለምን እቀዳለሁ? አይደለም ችግሩን ተቸገርኩት። በቃ ከተረዱ ተረዱ። ግልጽ ነው። በቃ የሆነ ነገር ከፈለጉ አሁን አልችልም አልኩኝ። ለቤተሰብ መች ነው የሚደርሰው ምናምን ሊሉ ይችላሉ። በቃ እኔ አልቀየም፣ ስላልነገርኳቸው አልቀየምም። ምንም ቃላት ቢወጡ አልቀየምም። ግልጽ ነው። ስለዚህ አላወራውም። ግን ለምን አእምሮዬ ላይ ለምን ደጋግሜ አጠነጥነዋለሁ? Subconscious mind ኤ የተከሰተብኝ ነገር ትናንት ይሁን ነገ ይሁን ያውቃል አያውቅም። ስለዚህ ደጋግሜ ባወራሁት ቁጥር ነገ ቢከሰትስ አላወራውም፣ ለራሴ እፈራለሁ። ማይሆን ነገር እያወራሁ ነገ ላይ ማይሆን ነገር ብፈጥርስ? ስለዚህ ችግርን አትተርኩ። በቃ ከሆነ አይደለ ችግር እኮ ስጦታ እኮ ነው አይደለ እንዴ? ችግር እኮ ቅርጽ ማውጫ እኮ ነው አይደለ እንዴ? ስለዚህ ይሄ ጂፕሰም ምናምን ሲሰራ እኮ ቅርጽ ሲወጣለት ችግር እኮ ነው፣ ፋቅ አድርጎት እኮ ነው። ስለዚህ ችግር ባይፍቀን ቅርጽ ባይወጣልን ስኬታማ ልንሆን አንችልም። ማን ያውቃል? አንድ ስልክ ከዚህ ስንወጣ አንድ ስልክ ቢሆን ህይወታችን የሚቀይረው አይደለም? እንደ ድንገት እንደዚህ ወጥተን ሎተሪ ቆርጠን ቢሆንስ ነገሮች የሚቀየሩት? ተረት ቢሆንስ ወደኋላ even ረስተነው ነበርኩ እንዴ ብንልስ? አንድ ዓመት ቢሆንስ የቀረ? በፊት እኮ ነጭናጫ ነበርሽ፣ ኧረ ብር ስታጭም እኔ ብስማ እኔ እንደዛ ብዬ አውቃለሁ ብለሽ ልትከራከሪ ቢሆንስ? ማለት ነገሮች ትቅይር ብለው እስከምረሻቸው ድረስ hopeful እንሁን ማለት ነው አይደለን? አንድ ስልክ ቢሆንስ ህይወት የሚቀየረው? አንድ እርምጃ ቢሆንስ? አንድ ውሳኔ ቢሆንስ የቀራችሁ? አንድ ውሳኔ፣ አንድ ውሳኔ የሆነ ነገር አንዴ ውስን፣ በቃ ከዚህ በኋላ እንደዚህ እንደውም ከዛሬ በኋላ እስቲ ወስኑ።
ከዚህ በኋላ ስልጠናን ቅዳሜ ቅዳሜ ሲሆን በወጥነት ራሴ ላይ በ workbook፣ በ coaching፣ በ guidance ነው የምሰራው ብላችሁ እስቲ ወስኑ። በቃ ለምንድን ነው እውቀት ለማከማቸት የምሰራው? ለምንድን ነው እኔ ጭንቅላቴን በእውቀት ማጭቀው? ከሰለጠንኩ አይቀር ህይወቴ ላይ፣ ድርጅቴ ላይ፣ መስሪያ ቤቴ ላይ ለውጥ የሚያመጣ ነገር፣ ወደፊት የሚያራምደኝ ነገር ላይ ወስኜ ማድረግ ያለብኝን አድርጌ ወደፊት ነው መራመድ ያለብኝ። አለቀ። እንደዛ ነው መወሰን ያለብኝ። እኔ የምሰራው በወጥነት ሰዎችን በማሰልጠን ነው። በአንዴ አንዴ ድንጋይ ኳ ሲደረግ በመራጃ ይሰነጣጠቃል እንዴ? ስንቴ ቋቋ ተደርጎ ነው አይደለ እንዴ? ቤት የሚያምር ቤት፣ የሚያምር palace፣ የሚያምር መስጊድ፣ የሚያምር ቤተክርስቲያን የምታዩት ስንቴ ተቆርቁሮ ነው እንዴ? እንደዛ ልታምሩ ቢሆንስ የተቆረቆራችሁት እስከዛሬ እንዴ ምን ሆናችኋል? ስለዚህ ያማረ ነገር እኮ በደንብ ነው የሚቆረቆረው አይደለን? ነው ወይስ ደርደር ደርደር ያደርጉላችሁ እንደ ጭቃ ቤት ለጠፍ ለጠፍ ያ ጎረቤት እያመጣ ወይ ሳናግዝ አሻም አሻም እያሉ ያም ጎረቤት ለጠፍ ለጠፍ ድግም። እንደዚህ አይነት ህይወት ከፈለጋችሁ ምንም አርኪቴክት አያስፈልገው፣ ዲዛይነር አያስፈልገው፣ እንጨት ማቆምና መለጠፍ እኮ አይደለም። እሱን ህይወት ነው እንዴ ጠይቃችሁት? ፈጣሪ ምንድን ነው የጠየከኝ የሚላችሁስ ፈጣሪ? አሁን ልጄ አረ የጠየከኝ ሌላ ነገር ነው እያለ ቢሆንስ ፈጣሪ አልሰማ ብለህ ነው ቢሆንስ? በቃ እየነገረን እራሱ አልሰማ ብለህ ነው ቢሆንስ? የጠየቅነው ሌላ። ስለዚህ እንዳረከኝ አድርገኝ ብለን ብንነሳስ አይሻል? So አንድ ሰውዬ ነበሩ። ሁሌ ጠዋት ጠዋት መንፈሳዊ ቦታ ከመሄዳቸው በፊት ልጆቻቸው ጋር ይሄዳሉ። ልጄ ምን ብዬ ጸሎት ላድርግላችሁ? አንደኛው ልጃቸው ከዛ አባዬ ሰሞኑን ዝናብ አልዘነበም፣ ስለዚህ ሰሞኑን ዝናብ ስላልዘነበ እባክህ አምላኬ ሆይ አዝንብልን ብለህ ለልጆቼ ብለህ አዝንብልን ብለህ ጸልይልን። እሺ ልጄ። አንደኛው ልጃቸው ጋር፣ አንደኛው ልጃቸው ደግሞ አርሶ አደር አይደለም ሸክላ ሰሪ ነው። አባዬ ሰሞኑን ዝናብ ስላልመጣ እኔና ባለቤቴ ከነ ልጆቼ ወጥተን በነግ የሀገር ሸክላ ነው የጠፈጠፍነው፣ እባክህ ትንሽ 3-4 ቀን ዝናቡን ያዛርግልን ብለህ ጸልይልን። አባትየው ምን ይሁን? ስለዚህ መንፈሳዊ ቦታ ሄዱና ፈጣሪ ሆይ እንዳረክ አድርጋቸው፣ በቃ እንዳረከኝ አድርገኝ አትሉ፣ እንዳረከኝ አድርገኝ የሚለውን ዘፈን ጋብዣቸው ስሩ፣ እንዳረከኝ አድርገኝ። በቃ ግልጽ ነው። እንደዚህ እኮ አይደለም እንቁላል የሚፈለፈለው ራሱ በደንብ ሙቀት ተሰጥቶ እኮ ነው። ስለዚህ አስሬ እየገለጥን አለ እንጀራ ሲጋገር እኮ አስሬ እየተከፈተ አይደለም፣ በቂ ሙቀት ካገኘ አይን ካወጣ በኋላ ነው። ስለዚህ ልፋታችሁ አይን ሳያወጣ አስሬ እየገለጻችሁ አትሰነጣጥቁት። ግልጽ ነው። ተክል ሲተከል እኮ ፍሬው ስር እስከሚሰድ ድረስ አስሬ አይገላለጥም። በቃ ገበሬ ይዘራል፣ አፈር ይበተንበታል። በቃ አለቀ። አፈር ይሸፈናል፣ ሲበቅል ይበቅላል። እንዴ ነው የሚበቅለው? ምን ያውቃል? ልጅ ሲወለድስ ወይኔ ጣት አውጥታ ይሆን በዚህ ሳምንት ምን ታወጣ ይሆን? አውራጣት አውራጣት አውጥታ እንዴ እንደዚህ ነው እንዴ? አይደለም። በቃ ትሰጣላችሁ። የሚሰጠውን መስጠት ማለት ነው። ተግባባናል። So የመጨረሻው click ቢሆንስ ህይወታችን የሚቀይረው okay ምትለዋ ቢሆንስ ስልካችን ላይ enter ምትለዋ ብትሆንስ ህይወታችንን ቅይር የምታደርገው ግልጽ ነው። አሁን የመጨረሻው email account ኣችን ስንከፍት የመጨረሻው ደብዳቤ ቢሆንስ ህይወታችን የሚቀይረው? አሁን ከዚህ ስትወጡ missed call የተደረገልሽ ቢሆንስ ህይወትሽ የሚቀይረው? ለምንድን ነው ይህን ማንፈራው? Who knows? ማን ያውቃል? ነገሮች ቢቀያየሩስ? እርግጠኛ ናችሁ? እኔ አሁን ከእናንተ ውስጥ ከዚህ ስትወጡ ሎተሪ ቆርጣችሁ ወዲያውኑ 10 ሚሊዮን ይደርስላችኋል። ከደረሳችሁ 5 ሚሊዮን ታመጣላችሁ፣ ካልደረሳችሁ 1 ሚሊዮን እሰጣችኋለሁ ብላችሁ ትፈርማላችሁ? አፈርሙም። አያችሁ፣ hopeful ትሆናላችሁ። አሁን አምስት ሶስት አድርገው ቢያንስ ምናምን የሚል ሰው አይደለ? ሶስት ቢያንስ ሁለት አይበቃም የሚል ሰው አለ። አንዳንድ ሰው ግን ካልተዘጋጀ ምን ይሆናል? ይጎዳል። በቃ አሁን ፈጣሪ ያልሰጠን በአእምሯችን ስላልተዘጋጀን ቢሆንስ? ለዛ እኮ ነው አንድ ሰውዬ ልብስ ሰፊ ነበር አሉ። ልብስ ሰፊ ነበረ። ከዛ በኋላ 10 ሚሊዮን ሎተሪ ወጣለት። 10 ሚሊዮን ሎተሪ ወጣለት። ከዛ ኧረ እንዳትነግሩት ተባለ። እንደ 10 ሚሊዮን ከልብስ ሰፊነት 10 ሚሊዮን እንዴ! ኧረ የሆነ ነገር ቢሆንስ እንዳትነግሩት። ከዛ በቃ እኔ እነግረዋለሁ አለና ጓደኛው ሄደ። እኔ የምልህ እኔ ሎተሪ ቢወጣልኝና 1 ሚሊዮን ቢወጣልኝና ምን ባረግልህ ደስ ይላል ሲለው፣ እቺን ማሽን ብትቀይርልኛል። በእውነት አዎ፣ እቺን ማሽን ብትቀይርልኝ። ከዛም በውስጡ እንኳንም አልተነገረው የሰው እያለ በቃ ወጥቶልኛል ልቀይርልህ ይለዋል ብሎ ፍንግል አላለም። አያችሁ፣ አንዳንዴ ሳንዘጋጅ ፍንግል ብንልስ ተግባባን። So ወደ ማጠቃለያው እንመጣለን። So don't sell tomorrow is bad። በቃ ዓለም ይሸጥላችኋል፣ ነገ አስከፊ ነው ምናምን የሚለው። ስለዚህ እናንተማ አትሽጡ፣ ምን አገባችሁ? Tomorrow is better። ግልጽ ነው። ነገ የተሻለ ነው፣ ዛሬም የተሻለ ነው። So if you are sure today is best፣ ዛሬ ግን ምርጥ ነው፣ የተሻለ ነው። ዛሬ እድል ነው፣ እየተነፈስኩ ነው። ይኸውላችሁ ካላመናችሁ ደግሞ ጥቁር አንበሳ ምናምን ሂዱ። ግልጽ ነው። በባትሪ የሚተነፍሱ ህፃናት አሉ። ምን አጥፍተው ነው? ምን በድለው ነው? You see፣ ፈጣሪ የራሱን ስራ ሊሰራ ነው፣ ምክንያት አለው። ስለዚህ አታማሩ፣ ብዙ ማመስገኛ ስላላችሁ። በየቀኑ እኮ dialysis ምናምን የሚሰሩ ሰዎች እኮ አሉ አይደለ እንዴ? ታዲያ በቀን ስንት እያገኛችሁ ነው ገቢ እናንተ በውስጥ አዋቂነት? በ3000 ብር ከሆነ dialysis የሚሰራው 3000 ብር በየአካውንታችሁ እየገባ ነው ማለት ነው አይደለ እንዴ? በውስጥ አዋቂነት credited ስላላለ ነው እንዴ ንግድ ባንክ? አታምኑም እንዴ? ድሮ እኮ text አልነበረም። You see? ስለዚህ እስቲ ሄዳችሁ አጽፉ። መንፈሳዊ አባቶቻችሁ ጋር ሂዱና አጽፉ። ኩላሊት ስንት ነው? ዶክተሮች ጋር ሂዱና አጽፉ። ስንት ነው የሚታጠበው ኩላሊት? ሳምባ አልተነፈስ ሲል፣ ልብ ሲያም በባትሪ ስንት ነው? በቀን ስንት ነው? በሉና መዝግቡ። በቀን 3000 ከተባላችሁ የልብ 3000፣ የኩላሊትስ 2800። ስለዚህ በቀን ብዙ ብር እኮ ነው የምታገኙት። ታውቋቸዋል። ስለዚህ today is best። ተግባባናል። So fear your potential። እንደውም አቅማችንን ነው የምንፈራው ከዚህ በኋላ አይደለን? ውስጥ ያለውን አቅም ለዓለም ባበረክተውስ፣ እንደ ዶክተር አክሊሉ የሆነ መድኃኒት ባገኝስ፣ አይደለ? እንደ ቅጣው እጅጉ ናሳ ላይ ብደርስስ፣ እንደ ሻለቃ ኃይሌ ገብረስላሴ ብዙ ሪከርዶች፣ እንደ ቀነኒሳ ብሰባብርስ፣ ከዚህ በኋላ ቢሆንስ ማን ያውቃል? እንደ ኮሎኔል ሳንደርስ ከ65 ዓመቴ በኋላ ቢሆንስ ትልቅ የ KFC ሚል brand ሌላ EFC ብዬ ደግሞ ከኢትዮጵያ የሚነሳ ምከፍተው እኔ ብሆንስ ብላችሁ ፍሩ። እንደውም አቅማችሁን ፍሩ። ስታገኙ ፈጣሪንም ውለታ የዋሉትን ሰዎችም እንዳትረሱ ፍሩ እንጂ ማን ያውቃል አይደለን? ስለዚህ ሁላችሁ ለውጥ ሲባል ምንም የማይቀር ነገር ነው፣ ግን አቅማችንን መቀበልና አለመቀበል ሌላ ጉዳይ ነው ማለት ነው። ስለዚህ በህይወታችን ላይ ምንድነው መሆን ያለብን? አንደኛ be a goal setter፣ ሁሌ ጎል ይኑራችሁ፣ እቅድ ይኑራችሁ። ቀናችሁን በእቅድ በፕሮግራም ምሩት። ያልተመጠነ ህይወት የባከነ ህይወት ነው። ተግባባን አይደል? ያልታቀደ ህይወት የከሰረ ህይወት ነው። የባከነ ሰከንድ የባከነ ህይወት ነው። So be a record breaker፣ ሪከርዶቻችሁን ስበሩ። አሁን እስካሁን ባለው ያገኘኸውን ገቢ ስለማሻሻል አስብ። አያገባም። ግልጽ ነው። ምንም ነገር ቢሆን በቃ አሁን ካለህ ጤና የተሻለ ጤና ላይ ስለመገኘት አስብ። አሁን ካለሽ መግባባት ከብዙ ሰዎች ጋር ስለ መግባባት አስቢ። ከሚጠቅሙ ሰዎች ጋር ስለ መግባባት አስብ። ከሚሆን ሰው ጋር ስለመሆን አስብ ማለት ነው። So be money maker። በነገራችን ላይ አሁን ይኸውላችሁ አገራችን ላይ 80% financial illiteracy አለ። ስለ ገንዘብ ጥቅም አለማወቅ፣ ስለ ገንዘብ አያያዝ አለማወቅ፣ ሰርቶ ማግኘት ግዴታ እንደሆነ አለማወቅ አለ። ትልቅ እውቀት ማጣት አለ። ስለዚህ ስለ ገንዘብ ያለንን እውቀት አስተካክለን ገንዘብ ብናገኝ፣ ምክንያቱም ከ90% በላይ ችግሮቻችን የሚፈቱት በምንድን ነው? በገንዘብ። ግልጽ ነው። እስቲ የምትፈልጉትን ጻፉና አብዛኛው 30 ብትጽፉ በትንሹ 24ቱ ወይም 27ቱ በገንዘብ መስተካከል የሚችሉ ነገሮች ናቸው። ኧረ ጤና በገንዘብ አይተካም እንዳትሉ፣ እንደ ኩላሊት በገንዘብ እየተተካ ነው። ብዙ ነገሮች እየተተኩ ነው። So በደንብ እሱ ላይ እንስራ ማለት ነው። ተግባባን። So be grateful፣ አመስጋኝ ሁኑ። እያመሰግናችሁ ፍሩ። ማን ያውቃል? ተመስገን ይህን ሰጥተኸኛል፣ ማን ያውቃል፣ ማን ያውቃል፣ ማን ያውቃል እያለን የምንፈልጋቸውን ነገሮች እናስብ ማለት ነው። ተግባባናል። So ከኔ ጋር የነበረን ቆይታ ይህንን ይመስላል። So መፍራት፣ እንዴት ልፍራ የሚለው ጽንሰ ሀሳብ ይሄ ነው። ያለውን ወቅቱን መረዳት፣ ወቅቱ ላይ ማቀድ፣ potential ን ማወቅ፣ የተሰጠንን በደንብ አድርጎ ማወቅና መረዳት፣ ከዛም አስከፊውን ሳይሆን በጎን መፍራት ይሻላል። ስለዚህ የፈሩት ይደርሳል ተብሏል አልተባለም? Yes። ስለዚህ እኔ እየፈራሁ ያለሁት ይሄንን ነው። በዚህ ዓመት ያቀድኩት እቅድ አለ። እጥፍ ባሳካውስ፣ አራት እጥፍ ባሳካውስ ምንድን ነው ማድረግበት? በዚህ ዓመት ያሰብኩት 10 እጥፍ ቢሆንስ የት ላረገው ነው ብሩ? ይሄ ያስፈራኛል በነገራችን እና እንድታማክሩኝ እፈልጋለሁ። MC ን ወደ መድረክ።